ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ ፎሰሊያ በካሮት ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ፎሰሊያውን ለማዘጋጀት የሚያስፈልገን ሽንኩርት፣ ነጭ ሽንኩርት፣ ካሮት፣ ፎሰሊያ፣ ዘይት፣ ጨውና ቁንዶ በርበሬ ናቸው። በድስት ውስጥ 3 የሾርባ ማንኪያ የሚያህል ዘይት አለኝ። ዘይቱ ሲግልልኝ ፎሰሊያውን አስገባና ጠብሰዋለሁ። ፎሰሊያውን እንደዚህ ጥብስ ካደረግነው በኋላ እያወጣን በ paper towel ላይ እናደርገዋለን፣ የቀረ ዘይት ካለው እንዲወጣ። ፎሰሊያው እንደዚህ ቆንጆ ሆኖ ጥብስ ብሏል። አሁን ደግሞ ካሮቱን እጠብሳለሁ። ካሮቱን የምጠብሰው እዛው ፎሰሊያውን በጠበስኩበት ዘይት ላይ ነው። ካሮቱን በምንጠብስበት ሰዓት ዘይት ያነሰው መስሎ ከታየን ትንሽ ዘይት መጨመርና መጥበስ እንችላለን። ካሮቱን እንደዚህ በደንብ ጥብስ ካደረግነው በኋላ እያወጣን paper towel ላይ እናደርገዋለን፣ የቀረ ዘይት ካለው እንዲወጣ። ካሮቱ እንደዚህ ቆንጆ ሆኖ ጥብስ ብሏል። ፎሶሊያውንና ካሮቱን በጠበስንበት ድስት ላይ ትንሽ ዘይት እናደርግና ሽንኩርቱን እናበስለዋለን። ሽንኩርቱ በደንብ ከበሰለልን በኋላ ነጭ ሽንኩርቱን አስገብተን አብረን እናቁላላቸዋለን። ሽንኩርቱንና ነጭ ሽንኩርቱን እንደዚህ በደንብ ካቁላላናቸው በኋላ አሁን ደግሞ ጠብሰን ያዘጋጀነውን ካሮትንና ፎሰሊያውን እናስገባና አብረን እናቁላላቸዋለን። አሁን ደግሞ ጨውና ቁንደ በርበሬ አስገባለሁ። ይህን ይመስላል ምርጥና ለመስራት ቀላል የሆነ ፎሶሊያ በካሮት። እንደወደዳችሁት እርግጠኛ ነኝ። አስተያየት፣ ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።